ማቴዎስ 26 ከ36 እስከ 46 የኢየሱስ ጸሎት በጌተሰማኔ የሚል ርዕስ ነው። እኔ አዲሱን ትርጉም ስለማነብ ነው። ከዚህ በኋላ ኢየሱስ ከደቀ መዛሙርቱ ጋር ጌተሰማኔ ወደምትባል ስፍራ ሄደ። እነርሱንም ወደዚያ ሄጄ በምጸልይበት ጊዜ እናንተ እዚህ ተቀመጡ አለ። ከእርሱም ጋር ጴጥሮስና ሁለቱ የዘብዴዎስ ልጆች ይዞ ሄደ። ይተክዝ ይጨነቅ ጀመር። ከዚያም ነፍሴ እስከ ሞት ድረስ እጅግ አዝናለች፣ ከእኔ ጋር በመትጋት እዚሁ ቆዩ አለ። ጥቂት አለፍ ብሎ በግንባሩ በመደፋት አባት ሆይ ቢቻልህ ይህ ጽዋ ከኔ ይለፍ፣ ነገር ግን እኔ እንደምል ሳይሆን አንተ እንደምትፈልገው ይሁን ብሎ ጸለየ። ከዚያም ተመልሶ ወደ ደቀ መዛሙርቱ ሲመጣ ተኝተው አገኛቸው። ጴጥሮስንም እንዲህ አለው፣ እንግዲህ ከኔ ጋር አንድ ሰዓት እንኳን መትጋት አቃታችሁን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ዝግጁ ነው፣ ስጋ ግን ደካማ ነው። እንደገና ሁለተኛ ጊዜ ሄደ። አባት ሆይ ይህን ሳልጠጣው የማያልፍ ጽዋ ከሆነ ፍቃድህ ይፈጸም ብሎ ጸለየ። እንደገና በመጣ ጊዜ ዓይኖቻቸው በእንቅልፍ ከብደው ስለነበር ተኝተው አገኛቸው። ትቷቸው እንደገና በመሄድ ለሶስተኛ ጊዜ ቀደም ብሎ የጸለየውን ጸሎት ደገመው። እንጸልያለን። የመልእክቴ ርዕስ እንደዚህ ይላል፣ ኢየሱስ በጌተሰማኔ። ሃሌሉያ! እጃችሁን ዘርጉ፣ እንጸልያለን ስለዚህ ቃል። ዛሬ በዚህ ቃል ውስጥ በጌታ በኢየሱስ ስም የእግዚአብሔር መንፈስ መገኘት ህልውናው የሕይወትህን ምዕራፍ በጌታ በኢየሱስ ስም ስልጣን 360 ዲግሪ ካልኩ ተመልሰ ትላንትና ላይ ትቆማለህ። 180 ዲግሪ ባላሰብከው አቅጣጫ መንፈሳዊ ህይወት shift ያርግ። አሜን በለኝ።
አሜን።
ዛሬ በኢየሱስ ስም አሽከረከርኩ። ትላንት የቆምክበት፣ ትላንት የኖርክበት፣ ትላንት የበላህበት፣ ትላንት ያለቀስክበት፣ ትላንት ያመለክበት፣ ትላንት ያገለገልክበት ምዕራፍ ላይ ላትቆም በዚህ ቃል ውስጥ በጌታ በኢየሱስ ስም shift የምታረግበት ኃይል በጌታ በኢየሱስ ስም ወደ ህይወት ላኩኝ።
አሜን።
ኢየሱስ በጌተሰማኔ እዚህ ስፍራ ላይ የሚገርማችሁ ጌተሰማኔ ማለት የዘይት መጭመቂያ ቦታ ማለት ነው። የዘይት ፋብሪካ ቦታ ነው። ከወይራ ዘይት ከወይራ ፍሬ የሚወጣ የፍሬውን እየወሰዱ የሚጨምቁበት ፋብሪካ ነው ይሄ ቦታ ማለት ነው። ግን ጌተሰማኔን ምንድን ነው ለየት አድርጎት በዘመናት መካከል ስለ ኢየሱስ ሲነሳ የሚነገረው ካላችሁ ምንም ታሪክ የለውም ሌላ፣ ኢየሱስ ስለረገጠው ነው። ኧረ አሜን በለኛ። ዛሬ አንተ እዚህ የመቆም ምስጢር ኢየሱስ ወደ ህይወት ስለመጣ ነው። የመኖር ምስጢር የተነገረልህም ነገር ሁሉ የተነገረብህ ኢየሱስ በህይወት ስለገባ ነው። ይሄ ነው በቃ የዘይት መጭመቂያ ቦታ ነው። ኢየሱስ በጌተሰማኔ ጥቂት የምትመስል ክፍል፣ ጥቂት የምትመስል ምዕራፍ ናት፣ ግን በጣም ወሳኝ ወሳኝ የሆኑ ነገሮችን ኢየሱስ ራሱ በዚያ ጋር አሳልፏቸዋል። ያ ደግሞ ለእኛም ለራሱ ለህይወታችን በፊቱ ስትሆን በጉባኤ መካከል አይደለም፣ በግል ነው ያለ። ገብቶሃል አይደል? ይሄ ነው ለየት ያደረገው ጌተሰማኔን። ኢየሱስ ፈቀቅ ብሎ ብቻውን። ዛሬ ልናገርባችሁ፣ ፈቀቅ ብላችሁ የምትማልዱበት የመንፈሱ ኃይል ይውደቅባችሁ። ዛሬ በጉባኤ ውስጥ ልጸልይላችሁ የምፈልገው ይሄ መንፈስ እንዲወድቅባችሁ ነው። ስንት ሰው ይፈልጋል ፈቀቅ ብሎ ከጌታ ጋር እንደ ልጅ መብት እንዳለው አባ አባ እያለ እየቃተተ ከታየለት ክብር ጋር መገናኘት ይናፍቃል። ዛሬ በኢየሱስ ስም ይሆንልሃል። የሚገርማችሁ ነገር ኢየሱስ ወደ ጌተሰማኔ ከመምጣቱ በፊት ይሄ ማቴዎስ ወንጌል በተለይ ምዕራፍ 26 ላይ፣ ማቴዎስ ወንጌል ምዕራፍ 26 ላይ ትልልቅ ፍሬ ነገሮችን ይዟል። ወደ ጌተሰማኔ እንዲወርድ ያደረገው ነገሮችን እዛ ጋር ታዩታላችሁ። ክብር ለጌታ ይሁን። የሆነ ነገር ስለማናይ ነው፣ ያለንበትን ወቅት ስለማናይ ነው የምንወዛወዘው። ወቅቱን ብታይ ትሰወራለህ እንጂ አትገለጥም ነበር። ዛሬ በኢየሱስ ስም ደግሜ እልሃለሁ፣ የምትሰወርበት፣ እንደ ልጅ የምትማልድበት፣ በመንፈስ የምትረሰረስበት ኃይል በኢየሱስ ስም ይውደቅልህ። የኢየሱስ የመጨረሻዎቹ የአገልግሎት ዘመኑ ናቸው። የአገልግሎት ሳምንቶቹ ናቸው። እነዛ ሳምንቶች ምን በመባል ይታወቃሉ?
ሕማማት ሲባል አታውቁም? ነው ምኑ ነው ሕማማት ያደረገው ካላችሁ በኢየሱስ ላይ ከባባድ ውሳኔ ሊወሰን የነበረበት ሳምንት ነው ያ ሳምንት። ፈቀቅ በልና ጩህ፣ ነካ አድርገውና እንድትሰብር በሉት። ፈቀቅ በልና መብት እንደተሰጠው እንደ አብ ልጅ በሉት፣ ማልድ በሉት፣ ጩህ በሉት፣ ጸልይ በሉት። ምትበላው ምንም ነገር የለም። በእጆች ስራ ሰርተህ የሚበቅልልህ ነገር አለ። እግዚአብሔር የእጆችን ስራ ይባርከው። ይሄን የወንጌል እውነት ከመናገር ፈቀቅ አልልም። ፈቀቅ ብለህ ስትማልድ ግን ከአብ ጋር ትገናኛለህ፣ ከመንፈሱ ጋር ትገናኛለህ። የክብር መንፈስ ባንተ ላይ ይመጣል። መገኘቱ ዘመንህን ያረሰርሳል። በእነዚህ ሳምንታቶች ከሆኑት ነገሮች ጥቂት ልበላችሁ። ማቴዎስ ወንጌል በተለይ 26 ከ6 እስከ 13 ኢየሱስ ሽቶ የተቀባበት ሳምንት፣ ጃዳካሲያ ሽቶ የተቀባበት ሳምንት ነው። ይሄ ሳምንት ሽቶ የተቀባበት ሳምንት ነው። ይሄ ሳምንት ታገኙታላችሁ እዛው ክፍል ላይ ኢየሱስ ሽቶ ያቺ ሰባት አጋንንት የወጣላት ሴት ምልክቷ ራሱ የወጡላት አጋንንቶች ሳይቀር ተቆጥረው የሚነገሩላት ሴት፣ ያቺ ሴት የኢየሱስን የሕማማት ሳምንት አወቀችው። ደቀ መዛሙርቶች እኮ አላወቁትም። የሚያጋፉት እኮ አላወቁትም። አብረውት ያሉ አላወቁትም። ያቺ ሴት ግን አወቀች። ዛሬ ወደ ጌተ ሰማኔ ፈቀቅ የምትለው የሆነ እውቀት ገብቶብህ ይሁን። አሜን በለኝ። ኧረ አሜን በለኛ። ውድ የሆነ የአልበስጥሮስ ሽቶ ወሰደችና በኢየሱስ እግር ላይ ሰበረችው ይላል መጽሐፍ ሲናገር። በኢየሱስ እግር ላይ ስትሰብረው የሚገርመው ነገር እነ ይሁዳ ተቆጡ። ወደ ጌተ ሰማኔ ፈቀቅ የምትልበት ሳምንት እነ ይሁዳ የተቆጡበት ሳምንት ነው። ነካርግና ማነው አንተ ላይ የተቆጣ በሉት። ነገር የሚገለጥበት ቦታ ነው በሉት። ጌተ ሰማኔ በሉት። ነገር የሚገለጥበት ነው በሉት። ሚስጥር የሚገለጥበት ነው በሉት። ታሪክ የሚቀየርበት ነው በሉት። ሽቶዋን ሰበረችው። ያ ቀን ኢየሱስ በአንዱ ቤት እራት ሊበላ የተቀመጠበት ቤት ነበር። ፈልጋ አፈላልጋ ኢየሱስ ያድናል። ምን እያላችሁ ነው? ጌታ አምጥታ ስትሰብረው ይሁዳ ሳየው ሽቶ ውድ ነው፣ የሚሰበር አይደለም። ጁራ ባህዲያስ አጠገብ ያለ ሰው ነካ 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 አድርግና ውድ የሆነውን ነው የምትሰብረው በሉት። አሁን እኮ ለወንጌል ጅማ ልንገባ ነው ስንል እግር ይንቀጠቀጣል፣ እጅ ይንቀጠቀጣል፣ ሁሉ ነገር አፍ ዝም ይላል፣ ዝም ይላል። ያቺ ሴት ውድ የሆነ ሽቶ ቢቆጠር ከ300 ዲናር በላይ የሆነ ሽቶ ወሰደችና ኢየሱስ እግር ላይ ሰበረችው። ስትሰብረው ይሁዳ እንዲህ አለ፣ እንዴ ምን ሆነ ነው ዝም ትል? ለምዶታላ፣ ለምዶታል። አብረው ይወጣሉ፣ አብረው ይገባሉ። ያቺ ምስኪን ነፃ የወጣች ሴት በሱ ውስጥ ያየችውን ያህል ይሁዳ አላየም። ለምዶታል። ምን ነክቶ ነው እባክህ? ይሄ እኮ ብንሸጠው ሰሞኑን የጎዳና ልጆችን በእኛ አሁን ባለንበት season ነው ማወራልህ። እሱ ደሆች እናበላ ነበር ነው ያለው። የጎዳና ልጆች ሰብስበን እናለብስበት ነበር። አይገድህም ሽቶ ሲደፋ ምን የ7,000 ብር ሱፍ ያስለብስሃል ተብሎ አገልጋይ እንደሚገላመጥ በለው። ዛሬ ሙጃዳጋስ ዛሬ የሆነ ነገር ይሆናል። ጌታ ካለበሰኝ ወርቅ ለብሳለሁ። ጁማዳ ሰይጣን ቅጥል ነካርግና ሰይጣን ቅጥል 300,000 serious እንዲህ እየተባለ እኮ ነው የኛ ሀገር አገልጋይ ተኮርኩሞ፣ እውነት አይደል? ተኮርኩሞ ቀና እንዳይል ከዛ ኪሱ ውስጥ እየገባ የሚዘርፍ፣ ቤት እየገባ ሚስትህን የሚነጥቅ ወንበዴ ሰደደልህ፣ ሰደደልህ፣ ሰደደልህ። ምን ይሻልሃል? አሁን ነቅነቅ አድርግና አሁን በሉት ወደ ጌተ ሰማኔ ፈቀቅ በል፣ እንደ ልጅ በሉት፣ እንደ ልጅ በሉት፣ መብትህን ለመጠቀም በሉት፣ መጮህ ጀምር በሉት፣ የሚሻልህ እሱ ነው በሉት። ምን ብሎ ተቆጣ ይሁዳ? ተዋት ብሎ ብቻ ስለተናገረው ቀጥሎ ያለው ክፍል ላይ ስታየው ይሁዳ ቀጥ ብሎ ወደ ሊቀ ካህናት ነው የሄደበት ሳምንት ነው። ያ ሳምንት ተበሳጨ። 300,000 ዲናር፣ 300 ዲናር አመለጠው። ከዛ ወደ ሊቀ ካህናት ሄደና እኔ እጃችሁ ላይ ጥልላችኋለሁ ይሄን ሰውዬ ዛሬ እኔንም አበሳጭቶኛል፣ እሰራለታለሁ። ለምዶታላ። እሱ ጋር ኢየሱስ ሰው ነው፣ normal ሰው ነው። ከደቀ መዛሙርቱ እንዳንዱ ነው። እኔንም አበሳጭቶ እሰራለታለሁ። በእጃችሁ አሳልፌ እንድሰጥ ስንት ትከፍሉኛለህ? እዛ ጋር አምልጦታል። አጠገብ ያለው ሰው ነካ አድርግና ጌተሰማኔ በሉት። አንተ ራስህ ህይወትህን check የምታረግበት፣ ፈቀቅ የምትልበት፣ የምትማልድበት፣ ማንነትህን የምታውቅበት መንደር ነው በሉት። ጆማራዲያስ ተበሳጭቷል። ያመለጠው ነገር አለ። ሲወጋው በለኛ የሆነ ነገር የሆነ ሰፈር ላይ ሲበሳጭ እያየው ነው። እኔ እዚህ ጉባኤ አላልኩም። የሆነ ሰፈር ላይ ሲበሳጭ እያየው ነው። ከአየሩ ላይ ወጋውት በኢየሱስ ስም። የወንበዴ ዋሻ ወጋው። ማቴዎስ 26 ከ14 እስከ 16 ታያላችሁ። በኢየሱስ ላይ ሴራ የተሴረበት ሳምንት ነው። የገዛ ይሁዳ ሄዶ ወንድሜ ያለው ይሁዳ፣ አብረኸኝ እስከ አባቴ መንግስት ቀጥላለህ ያለው ይሁዳ፣ አብረን እንሰራለን ያለው ይሁዳ፣ እኔ ሲሄድ አንተ ነህ የምትወርሰኝ ያለው ይሁዳ፣ የሱ ዋና አርጎ ካጠገቡ ያስቀመጠው ይሁዳ የመከረበት ሳምንት ነው። ፈቀቅ ካልክ የማይገለጥልህ ሚስጥር የለም። ነካ አርገው፣ ግድ የለም፣ ነካ አርገው፣ ነካ አርገው፣ ነካ አርገው። ይሄ ጊዜ በሉት የምትጮህበት ጊዜ ነው። የምትማልድበት ጊዜ ነው። ያንተ ጌተሰማኔ ላይ፣ የራስ ጌተሰማኔ ላይ የምትወጣበት ጊዜ ነው። ፈቀቅ ካልክ በሉት የማይገለጥ ሚስጥር የለም። አንተ ቤት ያለ ይሁዳ ይገለጣል። አንተ ህይወት ላይ ያለ ይሁዳ ይገለጣል። ያታገለ ይሁዳ ይገለጣል። የባህሪ ይሁዳ ይገለጣል። የቤተሰብ ይሁዳ ይገለጣል። የጓደኛ ይሁዳ ይገለጣል። ይኸውልህ እነግርሃለሁ፣ ወደ ጌተሰማኔ ፈቀቅ በል። በእነዚህ ሳምንታቶች እግዚአብሔር በቤትህ የሆነ ነገር ይገልጥልሃል። ማነው እስቲ እጸልያለሁ ብሎ የሚጮህ? ተበሳጨ፣ ተደራደረና 300 ዲናር ይዞ፣ 30 ዲናር ይዞ መጣ። ተደራድሮ ኢየሱስን የሸጠበት፣ በኢየሱስ ላይ የተሴረበት ሳምንት ነው። ሌላው ሶስተኛው እዚህ ክፍል ውስጥ ከሆነው ነገር ላይ አንዱ የመጨረሻውን እራት ከደቀ መዛሙርቱ ጋር አብረው የበሉበት ሳምንት ነው። አይገርምም? የመጨረሻውን እራት ከኢየሱስ ጋር የበሉበት። ኢየሱስ ጌታ ነው። ይሁዳ እኮ ሳንቲ ይዟል። 30 ብር፣ 30 ሳንቲ እኮ፣ 30 ዲናር ይዟል እኮ። ቁጭ ብሎ ግን እራት ይበላል። ያ እራት ደግሞ የሚገርማችሁ እንካችሁ እቺን በአባቴ መንግስት ዳግመኛ እስከምመጣ ድረስ አብረን አንጠጣም፣ ግን አብረን እስከምንጠጣ እናፍቃለሁ። እሱ እራት እንኳን ሳይቀር የሚያፈሰውን ደም የሚቆርስላቸውን ስጋ እንኳን ድጋሚ አብሮ በመንግስቱ ሊበላ ይናፍቃል። ይሁዳ ግን 30 ብር፣ 30 ዲናር ይዞ ከኢየሱስ ጋር ቁጭ ብሎ ይቆርሳል። ግን አለ ምን ዋጋ አለው? አሁን እራት አብረን እየበላን ከእናንተ መካከል አሳልፎ የሚሰጠኝ አለ ሲል እንዲህ አለ ይሁዳ፣ እኔ ሆንን? ኢየሱስ አያውቅም አሉ። አያውቅም አሉ ኢየሱስ። አጠገብ ያለውን ሰው ነካ አድርግና ኢየሱስ አያውቅም አሉ በሉት። የዚህን ያህል ነው ኢየሱስን የለኩት። አቤት አብሮ መቆየት ከባድ ነው። አጠገብ ያለው ሰው ነካ አድርግና አብሮ መቆየት ከባድ ነው በሉት። እኔ ሆንን ሲለው አንተ አልክ አለው ኢየሱስም። በደንብ ውስጥ ለውስጥ እየተወጋጉ ነው። ነካ አድርገው፣ ግድ የለም ነካ አድርገው። የጌተሰማኔ ሳምንት በሉት። ነገር ሜዳ ላይ ነው የሚወጣው በሉት። ተሰውሮ አይቀጥልም በሉት። አንተም ቤት የተሰወረ ነገር ካለ በሉት። አንተም ቤት የተሸሸገ ነገር ካለ መጮህን ቀጥል በሉት። መማለድህን ቀጥል በሉት። የሆነ ነገር መገለጥ ይጀምራል። ያው ጥሬ ጥሬው ይገለጥልሃል። ፍሬ ፍሬው ይገለጥልሃል። ያው ገለባውን ከፍሬ ትለየዋለህ። እየሆነ ነው። አሜን ብለህ ውሰድ። ጆማራሳ ይሄ ሳምንት እንደዚህ አይነት ሳምንት ነበር። ቀኑ ደግሞ የሚገርማችሁ በተለይ በተለይ ይሄ ወደ ጌተሰማኔ ፈቀቅ ያለበት ቀን ሐሙስ ቀን ነው። ዝም ብላችሁ ታሪካዊ ዳራውን ስታዩ ታዩታላችሁ። የመጨረሻ ኢየሱስ ወደ መስቀል ሞት ፈቀቅ ብሎ ሊሻገር ያለበት ጊዜ ነው።
ነቅነቅ አድርገው ይከብዳል። ይሄ ስብከት እየከበደም ዋጠው። ኢየሱስ ወደ ሆነ ምዕራፍ ሊያስገባ ነው። ቀጣይ ምን እንደሚሆን አታውቅም። እኔ በነቢይ መንፈስ የተቀበልኩትን እላይክ ላይ ዘራለሁ። ይሄ ጊዜ እያመመክ፣ እየከበደክ፣ እያማጥክ በህይወት ላይ የሆነ ምዕራፍ ይቀጥላል። አንድ season ትዘጋና ወደ ሌላ season shift ታደርጋለህ። ያቺ ጊዜ ኢየሱስ የ3 ዓመት ተኩል አገልግሎቱን፣ የ33 ዓመት የህይወት ዘመኑን ጠቅልሎ፣ አብ የሰጠውን አደራ ፈጽሞ አከበርኩ ብሎ ጽዋውን ሊጠጣ መስቀል እየጠበቀው ያለው ሰዓት ነው። ነካርግና ያንተ ጽዋ ምን ይሆን በሉት። የምትሻገረው በሉት church ለ church ዞራ አይደለም፣ ነቢይ ለነቢይ አሳዳ አይደለም፣ እጅ አስጭነህ አይደለም። በተሰጠ ስልጣን በሉት፣ መሽገህ ነው በሉት፣ ጮኸ ነው በሉት፣ እንደ ልጅ ማልደህ ነው በሉት። ዛሬ የምትማልድበት ኃይል ይለቀቅልሃል። ጄላዲያስ የሆነ ነገር እያመመህም ቢሆን የሆነ season ይዘጋና የሆነ season ይቀጥላል። ለኢየሱስ ያች ወቅት እንደዚህ አይነት ወቅት ናት። እኔ የሆነ ነገር እያየው ነው። የሆነ shift ማድረግ እየመሰለኝ ነው። አንድ እውነት እነግርሃለሁ ግን የእግዚአብሔር ክብር በኃይል ተገልጦብኝ ማጃዳጋስ በምድሬ የ revival እሳት አቀጣጥዬ ለብዙ ትውልድ መነሳት ሆኜ ይኸውልህ እነግርሃለሁ፣ የትውልድ እናት ተብዬ ነው ማልፈው። እሻገራለሁ። ያንተን አላቅም፣ እኔ እሻገራለሁ። ቀጣይ ምዕራፌን እሻገራለሁ። ግን እንዴት ካልከኝ ጌቴሴማኒ ላይ ነው። ይኸው እዚህ ጮኬ እንዳይመስልህ። አጠገብ ያለ ሰው ነካ አርግና ንቅንቅ አርገውና፣ ሁለተኛው ሐሰተኛው መንፈስ ነው። ቤተ ክርስቲያን ውስጥ የተበተነ፣ ትበላለህ ትጠጣለህ እያለ ሆድህን kwashiorkor ያደረገ፣ እንደ እግዚአብሔር ልጅ እንዳትኖር የከለከለ፣ ቃሉን እንዳታነብ የከለከለ፣ ልጅነትህን ጋርዶብህ የዘመኑን ፊት የሰወረብህ፣ የኢየሱስን ምጽአት የሰወረብህ፣ የመንፈሱን እውነት የጋረድብህን ዕለት ዕለት ስለምቀጠቅጠው ይፈልገኛል። አናቱን እለዋለሁ። ቢያገኝ ሽሆና ነው። እነግራለሁ። ነካ አርግና ጌቴሴማኒ ግባና በሉት፣ ያንተን ጠላት በሉት፣ አናቱን በለው። አይ አይ የተሰጠ ራስ ነው። ራስ ራሱን ትቀጠቅጣል። አረው የሆነ መንፈስ መጥቶብኛል። ጌቴሴማኒ ላይ ነኝ። ያንተን አላውቅም። እኔ ጌቴሴማኒ ላይ ማማጥ ከጀመርኩ ሰንበት ብያለሁ። አጠገብ ያለው ሰው አምጥና ተሻገር በሉት። ይሄ ሳምንት እንደዚህ አይነት ሳምንት ነበር። የሆነ season shift ሊያደርግ ነው። ነካ አርግ፣ ግድ የለም ካላማጥክ ስለማይሆን የመጨረሻ ነካ አርግና shift የምታረግበት ጊዜ ነው በሉት። Season የምትቀይርበት ጊዜ ነው በሉት። Season ለመቀየር በሉት። አንተ መጮህ በሉት፣ መማለድ በሉት፣ ርዕስ ይዘህ መጸለይ በሉት፣ በእግዚአብሔር ፊት ጊዜ መውሰድ በሉት፣ ጾም ጸሎት መጸለይ በሉት፣ ለቤተሰቦች መማለድ በሉት፣ ለራስ ዘመድ መማለድ በሉት፣ ያንተ ስራ ነው በሉት። አንተ የምትሰራውን እያመጣህ እዚህ እኛን አታድክመን። እኔ የተገለጠልኝን ነው የምገልጥልህ። ቀጥሎ ያለውን አንተ ራሱ page ኡን ገላልጠው ነካ አርግ። ካልገለጥክ እያልክ ስታስቸግር ምንጣፍ ያስገለብጥሃል። ኧረ እባክህ ስራ ነው ምልህ። እኔ ደግሞ እንዲባርክህ ጸልይልሃለሁ። የሆነ ሰው ግን ዛሬ ሲሻገር እያየው ነው። ሌላ ማቴዎስ እዛው 26 ከ36 እስከ 46 የሚገርማችሁ ነገር መዝሙር ሁሉ የዘመሩ እራት ከበሉ በኋላ ይላል። ጊዜው የማይዘመርበት ጊዜ ነው። ኢየሱስ ግን አብሯቸው ዘመረ። ለራሳቸው ለነ ይሁዳ እስቲ አብረን እንዘምር ብሎ፣ አብረን እንዘምር ብሎ መርከቤ በለው፣ የእግዚአብሔር ሰው አንተ ላይ ያምራል።
መርከቤ ብትሰበርም ጠላት ሲል አትሻገርም፣ ቃል አለኝ ምንም አልሆንም። መርከቤ ብትሰበርም ጠላት ሲል አትሻገርም፣ ቃል አለኝ ምንም አልሆንም።
በለው በለው።
ቃል አለኝ ምንም አልሆንም። ቃል አለኝ ምንም አልሆንም። ቃል አለኝ ምንም አልሆንም። ቃል አለኝ ምንም አልሆንም።
አይ የጌቴሴማኒ ጉዞ አይገርምም? አይዘመርበትም እኮ። ኢየሱስ ግን ይሄን መዝሙር አሁን በሰማይ መንግስት ይሄን መዝሙር ይመስለኛል። አንተ ከሳይ ስበህ ነው ያወረድከው። ይሄን መዝሙር ዘመሩ፣ አብረው ዘመሩ። ከዘመሩ በኋላ ይላል ቀጥሎ ስድስተኛ ኢየሱስ ወደ ጌቴሴማኒ ፈቀቅ አለና እናንተ እዚች ጋር ቆዩ አላቸው። ቆዩ። ሁሉም ደግሞ አብሮ አይሄድም። ነካ አድርግና ሁሉም አብሮ አይሄድም በሉ። ቆዩ አላቸውና ሶስት ሰዎች ጴጥሮስን፣ ዮሐንስን፣ ያዕቆብን ሁለቱን እዚህ ክፍል ላይ ሲናገር እንዲህ ነው የሚለው፣ ሁለቱን የዘብዴዎስ ልጆች ጎተታቸውና ኑ እናንተ ፈቀቅ። ሁሉም ጌተሰማኔ ላይ ናቸው። ኢየሱስ ግን የሆነ ነገር ሊጮህ ፈልጓል። ዛሬ የሆነ ነገር መጮህ ፈልጋለሁ የሚል ሰው ፈቀቅ እላለሁ ይበልልኝ። ድገም በለኛ። ከወሬ ሰፈር ፈቀቅ እላለሁ በለኝ። ከነገር ሰፈር፣ ከሐሜት ሰፈር፣ ያው ከተራ መንደር፣ ከማይመጥነኝ ሰፈር በጌታ በኢየሱስ ስም ፈቀቅ የምትልበት ኃይል ይውደቅብህ። ሁሉም ጌተሰማኔ ላይ ናቸው። ሶስቱን፣ ሁለት የዘብዴዎስ ልጆች ማለት ዮሐንስና ያዕቆብ ናቸው። ቀጥሎ ማን ነው? ጴጥሮስ ነው። እነዚህ ሶስት ሰዎች ደግሞ ምስክሮቹ ናቸው። በኋላ እመጣላችኋለሁ። ትዝ ይላችኋል ማርቆስ ወንጌል ምዕራፍ 9 ላይ ጌታ ኢየሱስ በሽተኞችን ከፈወሰ ካስተማረ በኋላ ፈቀቅ ማለት አማረው። ፈቀቅ ሲል ይዟቸው ፈቀቅ የሚላቸው ሰዎች ናቸው። ጂናሃዱሲ ከአርዳንያ። ይሁን ጌተሰማኔ ላይ ተግበስብሰ አይደለም የምትቀጥለው። አሜን በለኝ። አጥርተህ ፈቀቅ ትላለህ። አሜን በለኝ። ኢየሱስ አብሮ የሚቀጥለውንና የማይቀጥለውን ይለይልሃል በሉት። ጌተሰማኔ ከወደክ የሚለይበት ስፍራ ነው። እግዚአብሔር ይለይልህ። ምዕራፍ 9 አይታችሁ አስተማረ፣ ሰበከ፣ ምን አለና ትላልቅ ሚስጥራት ገለጣላቸውና ማቴዎስ ወንጌል ላይ ስትሄዱ ምዕራፍ 6 በኋላ ታገኙታላችሁ። የተራራውን ስብከት ከጨረሰ በኋላ ከዛ በኋላ ይዟቸው ፈቀቅ አለ። ፈቀቅ በማለት ፈቀቅ ሲል ማንን ይዞ ፈቀቅ እንደሚል ስለሚያውቅ ይዟቸው ፈቀቅ አለና የሚገርመው ነገር እዚህ ጋር ከኔ ጋር ማልዱ አለ። ባካችሁ ነካ ነካ አድርጉና ጌተሰማኔ፣ ጌተሰማኔ፣ ጌተሰማኔ በሉ። ጄላ ዳጋሲያ ነገር የሚለይበት፣ ነገር የሚለይበት፣ ሚስጥር የሚለይበት፣ ሰው የሚለይበት፣ ጊዜ የሚለይበት፣ በምልጃ የሚለይበት፣ በጸሎት የሚለይበት፣ ኢየሱስ የሚታይበት፣ ክብር የሚገለጥበት ዛሬ በኢየሱስ ስም ሆነልህ። ፈቀቅ አድርጎ ወደ አንድ ተራራ ይዟቸው ወጣ አይልም? ማቴዎስ ወንጌል ምዕራፍ 9 አይልም? ይላል እኮ። ምስክሮች ናቸው እነዚህ ሰዎች። ይዟቸው ወጣና ፊታቸውም እንደምን ተቀየረ ይላል። እንደ በረዶ ነጭ ሆነ፣ ልብሳቸውም ተቀየረ ይላል። አጣቢ በምድር ላይ ሊያጸዳው በማይችል ክብር ሶስቱም ተቀየሩ። በዛ ሲደነቁ ኤልያስና ሙሴን አባዩአቸው። እነዚህ ሰዎች የኢየሱስ ሚስጥረኛ ናቸው። ጌተሰማኔ ሚስጥረኛ የምትለይበት ስፍራ ነው። ነካ አርግና ያንተ ሚስጥረኛ ማን ነው በሉት። ጃላባዲያስ ፈቀቅ አለ። የሚገርመው የእግዚአብሔር ክብር ተገለጠ። አዩአቸው። በዚህ መሆን ለእኛ መልካም ነው ሲሉት ከሰማይ የአብ ድምፅ መጣ። እነዚህ ሰዎች ምስክሮች ናቸው። አጠገብ ነካ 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 አርግና ጌተሰማኔ ከቆየ በሉት፣ ወረኛ ሳይሆን የምትሆነው ምስክር ነው የምትሆነው። ከኢየሱስ ጋር ከቆየ፣ በጸሎት ከቆየ፣ በምልጃ ከቆየ፣ በእግዚአብሔር ፊት ከቆየ በሉት፣ ወረኛ አይደለም የምትሆነው፣ ነገረኛ አይደለም የምትሆነው፣ ያው ሰባኪ ነው የምትሆነው በሉት። ወንጌል ሰባኪ ነው የምትሆነው፣ ምስክር ነው የምትሆነው በሉት። እግዚአብሔር በጌተሰማኔያችሁ ምስክር ያስቀምጣል። አንድ እውነት እነግራችኋለሁ፣ እግዚአብሔር በምስክር ፊት ታሪካችሁን ይቀይራል። ለኢያሱ እንደዚህ ነው ያደረገው። ዘካርያስ ምዕራፍ 3 እና 4 ላይ ሄዳችሁ አንብቡ። ሰይጣን እድፋም ልብስ አልብሶታል፣ እድፋም ጥምጣምም አስጠምጥሞታል። እንደገና ደግሞ በቀኙ ቆሞ፣ አጠገቡ ቆሞ ይከሰዋል። አንተ እኮ እንዲህ ነህ፣ አንተ እኮ ግን እኮ ካህን ነው ሰውየው፣ ዘካርያስ ካህን ነው፣ ይከሰዋል። እግዚአብሔር መንፈስ መጣና እንዲህ ሂድ አንተ ሰይጣን እግዚአብሔር ይገስጽ። ምዕራፍ 4 ላይ ስትሄዱ እነዚህ ሶስት ሰዎች ብሎ ማን እንደሆኑ አላውቅም፣ ምስክሮች ይሆናሉ። አንተ ይሄ ሰይጣን የከሰሰ ሰውዬ፣ ሰይጣን እድፋም ልብስ ያለበሰ ሰውዬ፣ አንተ መልአክ ሁሉ ተሰብስቦ አለ። አንብቡ ዘካርያስ ምዕራፍ 4 ሂዱና መልአክ ሁሉ ተሰብስቦ፣ ህዝብ ሁሉ ተሰብስቦ ክብር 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 እያለ መደምደሚያውን ቱምቢ ታነሳለህ። ትላንት ተከሰሃል። የተከሰሳችሁ ሰዎች አላችሁ። የሆነ የተገፋችሁ ሰዎች አላችሁ። የምሰብከው ስብከት ያልገባችሁ ሰዎች አላችሁ። አንድ እውነት ልንገራችሁ፣ እድፋም ልብስ ሲወልቅ ምስክሮች በፊታችሁ ቆመው፣ አረ አሜን በሉኛ። ይኸው መደምደሚያውን ስታነሱ እግዚአብሔር በእናንተ ያለው ሲፈጸም የዚያን ጊዜ አይናችሁ ሲበራ ትለያላችሁ። አሜን በሉና ውሰዱ። እንግዲህ ደብረ ዘይት ላይ ዘመሩ፣ ፈቀቅ አሉ። ከምስክሮቹ ጋር ፈቀቅ አለ። ክብር ለጌታ ይሁን። ኢየሱስ ከራሱና ከአብ ጋር ብቻ ሊቆይ ስላሰበ እነዚህ ሶስት ሰዎች ደግሞ የአብንም ድምፅ ያውቃሉ። ሌሎቹም ቢያመጣ ሲጀመር ይሁዳ ከራት በኋላ የለም፣ መዝሙርም አብሮ የዘመረ አይመስለኝም። የለም፣ እሱ ሊያመጣ ሄደዋል። የኢየሱስን ገዳዮች ሊያመጣ ሄደዋል። ከራሱና ከአባቱ ጋር ሊያወራ ሲል ይሄን ድምፅ የሚያውቁ ሰዎች ነው pick ያደረገው። ጴጥሮስ፣ ዮሐንስ፣ ያዕቆብ። ካላወቅክ አትጠራም ወደ ጌቴሴማኒ፣ ወደ ክብሩ ምዕራፍ ፈቀቅ አትልም። ንገረው፣ ነካ ነካ አርግና፣ ነካ ነካ አርግና ካላወቅክ በሉት፣ ካለየ በሉት፣ ፈቀቅ አትልም። ትዞራለህ እንጂ ፈቀቅ አትልም በሉት። ይኸው ፈቀቅ ማለት ትፈልጋለህ ወይ በሉት። አዲስ ክብር ማየት ትፈልጋለህ ወይ በሉት። አንድ እውነት እነግርሃለሁ በሉት። ወደ እውነቱ ፈቀቅ በል። ወደ ጌቴሴማኒ ስፍራ ፈቀቅ በል። ወደ ጸሎት ስፍራ ፈቀቅ በል በሉት። ዛሬ ሆነብህ በኢየሱስ። ኢየሱስ ከራሱና ከአብ ጋር ብቻ ሊቆይ ሊያወራ የፈለገበት ስፍራ ነበር ጌቴሴማኒ። ክብር ለጌታ ይሁን። እግዚአብሔር ይህን ስፍራ ይስጣችሁ። ሃሌሉያ ሃሌሉያ። ሌላ ኢየሱስ ወደ ጌቴሴማኒ ፈቀቅ ካለ በኋላ ምንድን ነው ያደረገው ካላችሁ፣ ብርቱ ምልጃ ነው የማለደው። ብርቱ ጩኸት ነው የጮኸው። ከጮኸው ጩኸት አንዱ የሚገርማችሁ ማቴዎስ ወንጌል ምዕራፍ 26 ላይ ከቁጥር 36 ጀምሮ ስታዩት ብትወድስ ፍቃድ ከሆነ ይህ ጽዋ ከኔ ምን ይበል ይለፍ። ኢየሱስ ዮሐንስ ወንጌል ምዕራፍ 11 ላይ የነ ማርያምን ወንድም ምን አለው? ከሞት ምን አለው? አስነሳው። በጣም ስለተበሳጩ ቅናት ስላደረባቸው ካህናቶችና ሰዱቃውያን እንዲህ ሲሉት ነበር፣ ገለን እንሰውረዋለን ሲሉ ነበር። የኢየሱስ እውነት ስለተገለጠበት ሲዝቱበት ነበር። አልዓዛርን ያየ ሁሉ በአልዓዛር ላይ ማንን ያያል? ኢየሱስን። ይኸውልህ ኢየሱስ በአንተ እንዲታይ ከፈለገ ትቀጥላለህ እንጂ አትሞትም። ኢየሱስ በአንተ መታየቱን ከጨረሰ እነግርሃለሁ የዘመን ፍጻሜ ነውና ትሄዳለህ እንጂ አትቀጥልም። ነካ አርግና በጌቴሴማኒ በሉት። ጸሎት ተለይቶ ነው የሚጸለየው፣ ታውቆ ነው የሚጸለየው። ልትጸልይ ያለውን ጸሎት በሉት፣ በእውቀት ጸልይ በሉት፣ በጥበብ ጸልይ በሉት። ዛሬ ጌቴሴማኒህ ላይ እግዚአብሔር ዓይንህን ያብራል።